ደግሞ ስትመለከታቸው ድንግል ማርያም ማህፀን ውስጥ ነው ኢየሱስ የተፈጠረው። ከድንግል ማርያም ከመወለዱ በፊት በቃ በተስፋ ቃል ይኖር ነበረ። ያ የተስፋ ቃል ድንግል ማርያም ማህፀን ውስጥ ስጋ ሆነ፣ ሰው ሆነ፣ ከድንግል ማርያም ተወለደ ብለው ያምናሉ። አንድ ወጥ የሆነ ነገር የለም። በጉባኤ ደረጃ ራሱ ሰባት ጉባኤ ነው የተካሄደው። የኒቂያ ጉባኤ፣ የቆስጠንጥንያ ጉባኤ፣ የኤፌሶን ጉባኤ፣ የሎዶቅያ ጉባኤ ምናምን የማን ነው የኬልቄዶን ጉባኤ እየተባለ ሲባሉ ነው የኖሩት። ጉባኤ እየተጠራሩ ዓለም አቀፍ የሆነ ነገር በሸንጎ በቃ ሰው የተወዛገበ ማለት ነው። እና እኛ ምንለው ምንድነው የግሪክና የሮም ሄዶ ሄዶ ኢየሱስ የበቀለው ከዛ ከአይሁዳውያኖች ማህበረሰብ ነው፣ አንድ አምላክ ከሚባለው ጋር ነው። ማቴዎስ ወንጌል፣ ማርቆስ ወንጌል 12:29 ላይ እንደዛ ነው። እስራኤል ስማ ጌታ አምላካችን አንድ ጌታ ነው ሲለው ቁጥር 32 ላይ ጸሐፊው መልሰዋል። Scriber ኡ ምን አለ? በእውነት አንድ ነው ከእርሱ ሌላ የለም ብለህ በእውነት ተናገርክ አለው። ተግባብተዋል። ከዛ በኋላ ግን አንድ የሚለው ነገር ወደ ሁለት መጣ። Binitarian የሚባል ትምህርት መጣ። ክሌታውያን የሚባል መጣ። አንድ አምላክ አለ፣ ከአንድ አምላክ ደግሞ የተገኘ ደግሞ ሌላ አምላክ ሁለተኛ አምላክ አለ ብለው ማስተማር ጀመሩ። እና ዮስጦስ ሰማዕቱ እና አውግስቲን፣ ማነው አውግስቲን አልኩኝ፣ የቱርቱሊያ፣ ኦሪገን ምናምን የመሳሰሉት ማለት ነው። ከዛ በኋላ ደግሞ መንፈስ ቅዱስን በ381 ላይ እግዚአብሔር መንፈስ ቅዱስ ብሎ ሶስተኛ አካል ጨመሩ። Trinity በደንብ ተዋቀረ ማለት ነው። አብ ወልድ መንፈስ ቅዱስ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሚል ትምህርት ማስተማር ጀመሩ። ከዛ እግዚአብሔር ወልድ የሚባለው ከድንግል ማርያም ሲወለድ የቀሩ አሉ። እግዚአብሔር አብና እግዚአብሔር መንፈስ ቅዱስ የሚባሉ የቀሩ አሉ፣ ሰው ያልሆኑ። ከዛ ኢየሱስ ሲሞት ደግሞ ዓለምን ሲቆጣጠሩ የነበሩት እነዚህ ሁለቱ ናቸው የቀሩት። እንዲህ አይነት ትምህርት መወዛገብ ጀመሩ ማለት ነው። ከ monotheism ወደ tritheism ወደሚባል ትምህርት ነው የሄዱት። ይሄንን ነው የምንለው ማለት ነውና ከዛ አንጻር ነው ውዝግቡ እንትን አይልም። እስቲ ቁርአን ላይ ያለውን የኢሳን ማንነትና ምንነት ለማየት ሞክሪ ማለት ነው። እስቲ ጠይቂን ጥያቄ ሌላ ደግሞ ካለሽ።
እሺ፣ አይሁዶች የሰቀሉትን ኢየሱስ ያው አልቀበልም ብለው የሰቀሉትን ኢየሱስ እንደሰቀሉት እነሱ እርግጠኛ ናቸው። የሰቀሉት ኢየሱስ እንደተነሳስ እርግጠኛ ናቸው? አሁን ላይ ባላቸው እምነት
ተነሳም አይሉም። እነሱ እኮ ሰቀልና ገደልን ነው የሚሉት። ተነሳ ብለው አያምኑም። ራሱ ገለነዋል፣ ሰቅለነዋል ነው የሚሉት እነሱና አብቅቶለታል ነው ብለው የሚያምኑት እንጂ ተነስተዋል ምናምን ብለው አያምኑም። እኛም የምንለው ምንድን ነው? ሊሰቅሉትና ሊገሉት ሲመጡ ወደ ሰማይ አላህ ወስዶታል። ነገር ግን አይሁዳውያኖች ናቸው ሰቀልና ገደልን ያሉት። ሰቀልና ገደልን በማለታቸው ደግሞ ረግመናቸዋል ይላል። ለምሳሌ ከዛ በፊት ቁጥር 54 ላይ ስትመለከችው በመርየም ላይ ከባድ ቅጥፈትን በመቅጠፋቸው ረገምናቸው ይላል። መርየምም ምን ብለው ነው የቀጠፉት ብለን ስንል መርየም የወለደችው ዮሴፍ ሳያቅ ቀብጣ ነው፣ ጎልምታ ነው፣ ወይም ደግሞ ማግጣ ነው ብለው ነው የሚያምኑት እነሱ አይሁዶች። ሁሉም አሁን በድንግልና የሚለውን ነገር እኛ ሙስሊሞችና ክርስቲያኖች ብቻ ነው ያንን ነገር የምናውቀው። አይሁዶች ግን ሙሉ ነው የሚያምኑት። አሁን ብትጠይቂያቸው ኢየሱስ ሲል ዲቃላ ነው ብሎ ነው የሚያምኑት። የዝሙት ልጅ ነው፣ እኛ ከዝሙት አልተወለድንም እያሉ እኮ ሲተርቡት ነበረ። ማርያምና ዮሴፍ እጮኛሞች ነበሩ። ከማርያም ዮሴፍን ሳያቅ ከስሙ ጠፋኝ ራሱ አባቱ ራሱ አንድ የሮማ ወታደር ነው ራሱ ያቀበጣት ያማገጣት ብሎ ነው የሚያምኑት ራሱ ማለት ነው። ያ ሰው ነው እንትን ይላት ብለው የዝሙት ልጅ ብለው ነው የሚያምኑት። እኛ ስለምንቀበል ነው። ከዛ በኋላ ደግሞ ገደልንም ሰቀልንም ያሉት እነሱ ናቸው። እንደዛ ብለው የሚያምኑት ሞቶ ተነሳ ምናምን የሚል ነገር ትምህርት ያለው እዛው አራት ወንጌል ላይ ነው የምታነቢው፣ ታሪኩ ላይ ነው የምታነቢው። በተረፈ ሞቶ ተነሳ ምናምን የሚል አይሁዶች ጋር የላቸውም፣ ታሪክ ውስጥ የላቸውም እንደዛ።
አዎ፣ ሞቶ ተነሳ ለሚለው ራሱ ማስረጃ አሁንም ድረስ የኢየሱስ ክርስቶስ መቃብር ባዶ እንደሆነና መግደላዊት ማርያም በሞተ በሶስተኛው ቀን እንደ አይሁድ ባህል የአስክሬን ሽቶ ለመቀባት ስትሄድ ነው ያላገኘችው።
እሱ እንትን ነው አራት ወንጌል ላይ እኮ ነው ያለው። አራት ወንጌል ላይ ነው ያለው። ግን አሁን ያ ነገር
እንደ ማስረጃ ያነሱታል። እንደ
አራት ወንጌል ላይ ነው። ማን ነው የነገረን?
ቦታ ባዶ እንደሆነ ነው
እኮ። መቃብሩ ምንድን ነው? መቃብር ሁሌም ይኖራል። መቃብር የሆነ ሰው መቃብር እኮ ላሳይሽ እችላለሁ አምጥቼ። እሱ አይደለም ጥያቄ። የኢየሱስ መቃብር ስለመሆኑ ምን ማስረጃ አለ? Archaeologically፣ anthropological ማስረጃ፣ physiological ማስረጃ የት አለ? መጽሐፉ ላይ ነው ያለው። መጽሐፉ ላይ መቃብሩ ባዶ ነው ይላል። በቃ አለቀ። መጽሐፉ ነው እንደዛ የሚለው። ሽቶ ቀባቸው ያለ አሁን ሽቶ አለ ይሸታል። እሱ ሳይሆን ነጥቡ አይሁዶች እንደዚህ አይነት እምነት የላቸውም። እነሱ ሰቅለን ገለነዋል ነው የሚሉት። ገለነዋል፣ ቀብረነዋል ብሎ የሚያምኑት እንጂ ተነስተዋል ምናምን ምናምን የሚል ነገር በሶስተኛው ቀን ተነሳ፣ አረገ ምናምን የሚል ትምህርት እነሱ ጋር የላቸውም። አንድ አጭበርባሪ ሰው ነው። አንድ አይሁዳዊ ሰው ተነስቶ መሲህ ነኝ፣ ኢየሱስ ብቻ ነው እንዴ መሲህ ነኝ ብሎ የተነሳው በአይሁዳያኖች ዘንድ? ይሁዳ የሚባል ሰው መሲህ ነኝ ብሎ እንደተነሳ ታውቂያለሽ? ከኢየሱስ በፊት ኢየሱስ ሲወለድ ገና ጩጬ እያለ
አዎ።
ይሁዳ የሚባል ሰው እንደተነሳ ብዙ ሰዎች ተነስተዋል። ከኔ በፊት የመጡት ሌቦችና ወንበዴዎች ናቸው ያለው ለዛ ነው። ኢየሱስ ከኔ በፊት የመጡትና ሌቦችና ወንበዴዎች ናቸው አለ። ኢየሱስ ሕፃን በነበረበት ሰዓት ላይ የመጡ ሰዎች ብዙ ሰዎች ነበሩ መሲህ ነኝ ብለው የተነሱ። ገማሊያም እንደዛ ነው ያለው። ገማሊያ ነው ምናምን የሚባል ሰው ሐዋርያ ሥራ ምዕራፍ 5 ላይ ይህ ትምህርት ከሰው ከሆነ ይጠፋልና ምናምን እያለ ሲያስተምር ነበር።
እሺ፣ ለኢየሱስ ክርስቶስ ወንጌል እንደተሰጠ በእስልምና ይታመናል። እንጀል የሚባለው መጽሐፍ እና ያ መጽሐፍ የቱ ነው?
መጀመሪያ የነበረው መጽሐፍ ማለት ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 8 ላይ የሰጠኝን ቃል ሰጥቻችኋለሁና አለ። ምንድን ነው የተሰጠው ስንል ዮሐንስ ወንጌል ምዕራፍ 17 ቁጥር 14 ላይ ቃልህን ሰጠዋቸዋል። ዮሐንስ ወንጌል ምዕራፍ 14 ቁጥር 24 ላይ የምትሰሙት ቃል የላከኝ እንጂ የኔ አይደለምና አለ። ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይ እኔ ከራሴ ምንም አልተናገርኩምና ነገር ግን የላከኝ አብ እርሱ የምለውንና የምናገረውን ትእዛዝ ሰጠኛል። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ከአምላክ ሰምቼ የነገርኳችሁ ሰው ነኝ አለ። የሉቃስ ወንጌል ምዕራፍ 5 ቁጥር 1 ላይ የአምላክን ቃል ይሰብክ ነበር ይላል። የሉቃስ ወንጌል ምዕራፍ 4 ቁጥር 17 ላይ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል አለ። አሃ፣ ከአምላክ ዘንድ ለኢየሱስ የተሰጠው ቃል ወይም ትእዛዝ ወንጌል ይባላል ማለት ነው። ማርቆስ ወንጌል ምዕራፍ 1 ቁጥር 1 ላይ የኢየሱስ ወንጌል መጀመሪያ ይልና ቁጥር 15 ላይ ምን ይላል? የአምላክን ወንጌል እየሰበከ መጣ ኢየሱስ። ምን አለ? በወንጌል እመኑ እመኑ ሲል፣ በወንጌል እመኑ ሲል ማርቆስ ነበር ያኔ? No። ማቴዎስ ነበር? አልነበረም። የሉቃስ ወንጌል የሚባል ነበር? አልነበረም። የዮሐንስ ወንጌል የሚባል አልነበረም። በወንጌል እመኑ ሲል ከአምላክ ዘንድ ወርዶለት ተሰጥቶት የነበረው ወንጌል አለ። ስለ እሱ ነው እያወራ ያለው። ኢየሱስ ማስተማር ሲጀምር እድሜው 30 ዓመት ሆኖት ነበር ይላል። ምን ላይ? ሉቃስ 3:32 ላይ፣ ሉቃስ 3:23 ላይ። ኢየሱስ ታዲያ ከማስተማር ከመጀመሩ በፊት እከሌን ወለደ እከሌን ወለደ የሚባለው ነገር ምንድን ነው ካልን የኢየሱስ የትውልድ መጽሐፍ ነው የሚለው ማቴዎስ 1:1 ላይ። የኢየሱስ የትውልድ መጽሐፍ ነው ማለትና ወንጌል ነው ማለት ይለያይ። ስለዚህ አራት ወንጌል የምታያቸው በአንድ ወቅት የነበረና የጠፋውን ወንጌል መሰረት አድርገው የተጻፉ ናቸው። I think የአዲስ ኪዳን መግቢያ ላይ፣ አዲሱ መደበኛ ትርጉም መግቢያው ላይ ምንድን ነው የሚለው? እነዚህ አራት ወንጌሎች ምንጭ አላቸው። ምንጫቸው ምንድን ነው? ከዚህ በፊት የነበረ አንድ ወንጌል የጠፋውን ወንጌል መሰረት አድርገው ነዋል። አሃ እሱ ነው። አዎ እሱን ያዙልን፣ ሳይቀላቀል ያዙልን፣ ሚስ ያዥልኝ ይህንን ሳይቀላቀል ወደዛ ሳይቀላቀል አንድ አራቱ ወንጌላውያን ምንጭ አድርገው ሲጠቀሙበት የነበረ አንድ ወንጌል ነበረ። ያንን ወንጌል መሰረት አድርጎ ነው እነዛ አራት ወንጌሎች የተጻፉት ማለት ነው። ስለዚህ ለኢየሱስ የተሰጠው ወንጌል አንድ ወንጌል አለ። ለሱ የተሰጠውን ወንጌል ነው ያ ወንጌል ብለን እኛ ሙስሊሞች የምናምነው። ሳይቀላቀል ያዥልኝ፣ እሱን ያዥልኝ፣ እሱን ነው የምንፈልገው፣ እሱን ያ ሳይቀላቀል የነበረውን። ይሄን ይመስላል ሚስ።
እሺ አመሰግናለሁ። እንደ አጠቃላይ እሺ ወንጌል በእስልምና ይሄ ወንጌሉ ራሱ ምንድን ነው? ምንድን ነው? እሺ አላማው በዛን ሰዓት የኢየሱስ መምጣት በእስልምና ምንድን ነበር አላማው? ምንድን ነው ፈጽሞ
አላማውና ኢላማው በሱረቱ ማይዳ ምዕራፍ 5 ቁጥር 17፣ በሱረቱ ማይዳ ምዕራፍ 5 ቁጥር 73፣ በሱረቱ ማይዳ ምዕራፍ 5 ቁጥር 116 ላይ ጌታዬ ጌታችሁ አንድ ነው እርሱን በብቸኝነት አምልኩት የሚል ነው። ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይም የምለውንና የምናገረውን ትእዛዝ ሰጠኛል። ምን ሰጠኝ አለ? ምን ሰጠኝ አለ? ሚስ የምለውና የምናገረው ምን ሰጠኝ?
የምለውና የምናገረውን ስልጣን ሰጠኝ፣
ትእዛዝ ሰጠኝ። እስቲ ትእዛዝ ሰጠኝ ብል ታላቁና ፊተኛው ትእዛዝ ደግሞ አለ ሲያስተምር ኢየሱስ ማርቆስ 12:29 ላይ ታላቁና ፊተኛው ትእዛዝ ምንድነው አለ?
ጌታ አምላካችን
አንድ አምላክ።
ጌታ አምላካችን አንድ ጌታ ነውና የሚል ነው። ስለዚህ ታላቁና የሱ ተልእኮ፣ ዋናው ተልእኮ የተሰጠው ትእዛዝ ጌታ አምላካችንም አንድ ጌታ ነው የሚል ነው። ከዛ በኋላ ማህበራዊ ትምህርቱ ደግሞ ምንድነው? መፋቀር ነው። ባልንጀራ እንደራስህ ውደድ፣ ወይም ደግሞ ዮሐንስ ወንጌል ምዕራፍ 14 ቁጥር 34 ላይ አብ እኔን እንደላከኝ ምንድን ነው የሚለው? እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ ሰጥቷችኋል። አዲስ የሚያደርገው ከምንድን ነው? ባልንጀራ እንደራስህ ውደድ ከሚለው ማህበራዊ ሕጉ ላይ እኔ እንደወደድኳችኋል። እሱ የወደደው ሰዎችን ከራሱ በላይ ነው። ልክ እንደዛው እርስ በርሳችሁ ከራሳችሁ በላይ እርስ በርሳችሁ ተዋደዱ፣ ደቀ መዛሙርቴ መሆናችሁን ሰዎች በዚህ ያውቃሉና አለ። ሐዋርያቶቹ በዚህ ልክና መልክ ነው ራሳቸውን ያሳለፉት። ስለዚህ ማህበራዊ ትምህርቱ ይሄ ነው። Fundamental teaching ኡ ግን እስራኤል ሆይ ስማ ጌታ አምላካችን አንድ ጌታ ነው የሚል ነው ትምህርቱ። ይሄን ይመስላል የትምህርቱ ጭብጥ ወንጌሉ።
ስለዚህ ኢየሱስ የመጣው ሰዎችን የእስራኤል ልጆችን ለአንድ አምላክ ብቻ መገዛት እንዳለባቸው ያንን የዛን አምላክ አንድነት ለማስተማር ነው እንጂ የመጣው ሌላ ዓላማ የለውም ማለት ነው።
አዎ፣ ሌላ ምን ዓላማ ይኖረዋል ብለሽ ነው? ዮሐንስ ወንጌል 17:3 ላይ እውነተኛ አምላክ ብቻ ነው የሆንከው አንተንና
ስለዚህ ለሱ የተሰጠው ወንጌል ማለት ይሄ ነው። ለኢየሱስ የተሰጠው ወንጌል ማለት እንጂል ለኢየሱስ የተሰጠው ይሄ ነው። በቃ ዓላማው ጌታን መስበክ ብቻ ነው።
አዎ፣ የዘላለም ሕይወት ማግኘት። ዮሐንስ ወንጌል 17:2 ላይ ምንድን ነው የሚለው? በስጋ ሁሉ ላይ ስልጣን ስለሰጠው ለሰጠው ሁሉ የዘላለም ሕይወት እንዲሰጣቸው አክብረው አለ። ከዛስ እውነተኛ አምላክ ብቻ የሆንከው አንተንና የላከውን ኢየሱስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። የዘላለም ሕይወት ምንድን ነው? አንድ ሰው የላከውና የተላከውን ማወቅ ነው። የላከው አንድ አምላክ ነው ብሎ ማመን፣ የተላከው ደግሞ መልእክተኛ ነው ብሎ ማመን፣ መልእክተኛው ደግሞ ከአንድ አምላክ የተቀበለው መልእክት ምንድነው? ወንጌል ነው። ያ ወንጌል ምንድነው? በቀጥታ የተጠቀሰው ነገር እዛ ጋር የተጠቀሰው ነገር ነው። ምን የሚል ነው? እስራኤል ሆይ ስማ ጌታ አምላካችን አንድ ጌታ ነው የሚለው ታላቅና ፊተኛው ትእዛዝ ብሎ ያስቀመጠው ይሄ ነው ወንጌል፣ አንድ ወንጌል የሚባለው የነበረው ማለት ነው። መልእክተኛ መሆኑን መልእክቱን ይዞ የመጣው ማለት ነው። ከዛ አንጻር ነው ምንድነው የሚለው? የምለውና የምናገረውን ትእዛዝ ሰጠኝ፣ ትእዛዚቱም የዘላለም ሕይወት እንደሆነች አውቃለሁ ይላል። ስለዚህ የዘላለም ሕይወት ናት ትእዛዚቱ።